ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ስለ ተውበትና የተውበት ትሩፋቶች አጠር ባለ መልኩ ይዘንላችሁ ቀርበናል። ያው ለጆሮ አይከብድም ብለን እናስባለን። ኢንሻአላህ እንደምትወዱት ተስፋ አለኝ። ከወደዳችሁት like አድርጉ፣ ካልወደዳችሁ ደግሞ subscribe ማድረጋችሁን እንዳትረሱ። የቻናላችን ቤተሰብ በመሆን የምንለቃቸውን ቪዲዮዎች ማየት ትችላላችሁ። ወሰላሙ አለይኩም።
ስልካችሁ ውስጥ በሺዎች የሚቆጠሩ አጸያፊ ቪዲዮዎች የጫናችሁ፣ ጊዜያችሁን በከንቱ እያሳለፋችሁ፣ ሰላትን በአግባቡ ያልሰገዳችሁ፣ በኪሶቻችሁ የሐሺሽና የሲጋራ ቋጠሮችን ይዛችሁ የምትዞሩ፣ የምታመነዝሩ፣ ሴቶችን በሐራም የምታናግሩ፣ በአላህ ይሁንብኝ፣ አላህ ይህን ሁሉ ስትሰሩ የማይመለከታችሁ እንዳይመስላችሁ። እሱ ከፈለገ በደቂቃ ውስጥ የምትሰሩትን ማጋለጥ ይችላል። ግን ምናልባት ወደ እሱ ብትጸጸቱ፣ ብትመለሱ፣ አሕዋላችሁ ቢቀየር ብሎ ነው እድል እየሰጣችሁ ያለው። ግን በፍጹም ሊገባችሁ አልቻለም። በየስቲራሓና መዝናኛ ቦታዎች ከሴቶች ጋር በሐራም በየቦታው የተቀመጣችሁና እየተዝናናችሁ ያላችሁ አስተውሉ። አላህ በምትሰሩት አጸያፊ ስራ ላይ ዝንጉ መስሎ እንዳይታያችሁ። ግን አላህ ይታገሳል፣ ይታገሳል፣ ይታገሳል። በመጨረሻም ግን አያያዙ ከባድ ነው። በአላህ ይሁንብኝ፣ አያያዙ ከባድ ነው። ስሙ በደንብ። መኪና፣ ብርና መሰል ኒዕማ ተሰጥቷችሁ ይህን ኒዕማ በአጸያፊ ቦታ ካዋላችሁት ዋ ወየውላችሁ። የአላህ አያያዝ ከባድ ነው። የገዛ መኪናችሁ የእናንተ መጥፊያ እንዲሆን በሰከንድ ውስጥ ማዘዝ ይችላል። በአላህ ይሁንብኝ፣ ወደ አላህ መመለስ ከባድና አስቸጋሪ እንዳይመስላችሁ፣ በጣም ቀላል ነው። ከእናንተ የሚጠበቀው ስንዝር መራመድ ነው። አላህም ይበልጥ ይቀርባችኋል። የአላህን ሂዳያ ለማግኘት በእውነተኛ ልብ ወደ እሱ መመለስና ለእሱ እንባ ማንባስ በቂ ነው። ብዙ ወንድም እህቶች በየቀኑ ወደ አላህ እየተመለሱ ህይወታቸውን እየቀየሩ ነው። እናንተስ? በአላህ ይሁንብኝ፣ ከ99% በላይ ወጣቶች በየጊዜው በምናደርጋቸው ሙሐደራዎች ለመቀየር እየታገሉና እየተቀየሩ ነው። ወደ አላህ ለመመለስ መንገዶች ሁሉ ክፍት ናቸው። ለአላህ ብላችሁ ሁለት ረካዎችን በተውበት እንባ መስገድ፣ ለአላህ ብላችሁ ስልካችሁ ውስጥ የጫናችሁትን አጸያፊ ነገሮች ማጥፋት፣ ለአላህ ብላችሁ መጥፎ ጓደኞችን በጥሩ መቀየር። ይህን ሁሉ ካደረጋችሁ በእርግጠኝነት አላህ ከፍ ያደርጋችኋል። አላህ ጥሩን ነገር ሁሉ ይሰጣችኋል። አላህ ያስደስታችኋል። እናንተ ወጣቶች ሆይ አላህን አመጻችሁት፣ አላህን አስቆጣችሁት። እሺ ከዚህ በኋላ ምን ቀራችሁ? ንገሩኝ እንጂ ምን ቀራችሁ? አይበቃም? ተውኑ፣ ወደ አላህ ተመለሱ። አይበቃም? ቁርአን በየቤታችን ሰቅለን ማስቀመጣችን አይበቃም? መስጊዶችን ባዶ ማድረጋችን? የአላህን ሕግና የረሱልን ሱና አጥባቂዎች ጺማቸውን አስውበው ስትመለከቱ አትቀኑ? በአላህ ይሁንብኝ፣ እነዛማ ወንድሞቻችሁ ከእናንተ ጋር አላህን ሲያምፁ የነበሩት ተውበትን አድርገው አሁን በየመስጊዱ ቁርአን ሐለቃ ላይ ቁጭ ብለው አላህም ከፍ አድርጓቸዋል። ስንት ወጣቶች ናቸው በእንደዚህ አይነት ሙሐደራዎች ህይወታቸው ተቀይሮ አሁን በየመስጊዶቹ አላህን በመገዛት ላይ የተጠመዱ ብዙ አሉ። አስፈላጊም ከሆነ እነሱም ቀርበው ያገኙትን ደስታ ሊነግሯችሁ ይችላል። በአላህ ፍቅር ልባችሁን ሙሉት። ወደ አላህ በመመለስ ህይወታችሁን አስውቡት። አያስጠላችሁም? ግን ይህ ያላችሁበት የተልከሰከሰ ህይወት ሲጋራ፣ ሐሺሽ፣ ሙዚቃ፣ ሙሰልሰሎችን መመልከት ከጭንቀትና ከፍርሃት ውጭ ምን ያተረፋችሁት ነገር አለ? መች ይሆን ህይወታችሁ የአላህ ዲን የሚሆነው? መች ይሆን ለአላህ የምትጎነበሱት? መች ይሆን ወደ አላህ የምትመለሱት? መች ይሆን አላህን የምትጠሩት? ያ ረብ ያ ረብ ብላችሁ? ያላችሁበት አስቀያሚ ህይወት ይብቃችሁ። ኧረ ተው ይብቃችሁ። እናንተ ወጣቶች እስከ መቼ ሐሺሽና ሲጋራ እያጨሳችሁ ኻቲማችሁ የተበላሸ ነው የሚቀጥለው? እስከ መቼ ሰካራም ሆናችሁ ኻቲማችሁ የተበላሸ ነው የሚቀጥለው? እስከ መቼ? ምንድን ነው የምትጠብቁት? አሁን ባላችሁበት ህይወት ደስተኛ እንዳልሆናችሁ ራሳችሁ ታውቃላችሁ። ለአኺራና ለቀብር ፈተና ዝግጁ ናችሁ ብትባሉ ምንም እንዳላዘጋጃችሁ ታውቃላችሁ አይደል? ታዲያ ምንድን ነው የምትጠብቁት? በህይወታችሁ ደስተኛ ካልሆናችሁ፣ ለቀብር ፈተና ዝግጁ ካልሆናችሁ ምንድን ነው ዓላማችሁና የምትጠብቁት ነገር? የቀረው ነገር አንድ ነገር ብቻ ነው። እሱም ወደ አላህ መመለስ፣ ሂዳያን መወፈቅ። በአላህ ይሁንብኝ እንዲህ የጮህኩ በዚህ ሙቀትና በዚህ ሌሊት ከታች እግሬን የሙቀት እሳት የጠበሰኝ የምማጸናችሁና የምመክራችሁ ለአላህ ብዬ ስለምወዳችሁ፣ ኸይር እንዳያልፋችሁ፣ ደስተኛ ህይወት ስለምመኝላችሁ፣ ልክ እኛ የተደሰትነውን እናንተ የምትደሰቱና የውስጥ ሰላም እንድታገኙ ስለምፈልግ ነው። በሐራም ጊዜያችሁን ሴቶች ጋር የምታጠፉ፣ ስልካችሁ ላይ በሐራም የጫናችኋቸው ቪዲዮዎች ምን ይጠቅሟችኋል?
የቀረው ነገር አንድ ብቻ ነው። እሱም ወደ አላህ መመለስ፣ ሂዳያን መወፈቅ ብቻ ነው። ኑ ወደ አላህ ተመለሱ።